ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 22 እንደዚህ ይላል፣ ከክፉ የጎልማሳነት ምኞት ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። በመጋቢት 1 1994 በለንደን ኦንታሪዮ ካናዳ የተወለደው ጀስቲን ድሩ ቢበር ያደገው በትሁት አካባቢ ነበር። እናቱ ፓቲ ማሌቴ በስስት አሳደገችው። ቢበር ለሙዚቃ ቀደምት ፍላጎት ያሳየ ሲሆን ከበሮ፣ ጊታርና ፒያኖን ጨምሮ የተለያዩ መሳሪያዎች እንዲጫወት ራሱን አስተምሮ ነበር። እንደ አውሮፓውያን አቆጣጠር በ2007 በ12 ዓመቱ ጀስቲን የሙዚቃ ትርኢቶችን፣ ቪዲዮዎችን በዩቲዩብ ላይ በመለጠፍ ጀመረ። በቤተ ክርስቲያን አገልግሎት በአንድ ወቅት ይሳተፍ የነበረው ጀስቲን ቢበር ቤቨርሊ ሂሊንግ በተሰኘ church ከጉባኤው ጋር የእግዚአብሔር መገኘት የነበረበት የወንጌል መዝሙር አቅርቧል። አጭር የቤተ ክርስቲያን አገልግሎት ቢበር ከጁዳ ስሚዝ ጋር The Freedom Experience አጭር የቤተ ክርስቲያን አገልግሎት ላይ ተሳትፏል። በቤተ ክርስቲያን ውስጥ የነበረው አገልግሎት በዓለም ዝነኞች አይን በመግባት ወደ ዓለም ሊጠለፍ ችሏል። ተሰጥኦ በ2008 ያገኘው የተሰጥኦ ስራ አስኪያጅ ስኩተር ብራውን ትኩረት ስቧል። ብራውን ቢበርን በመለያ ላይ ፈርሟል እና የጀስቲን የመጀመሪያ ነጠላ ዜማ አንድ ጊዜ በ2009 ተለቀቀ። በፍጥነት በዓለም ዙሪያ ትኩረት አገኘ። የስኬት ስኬት የቢበር የመጀመሪያ አልበም የእኔ ዓለም በ2009 እንደ Baby Only Lonely Girl ያሉ ተወዳጅ ስራዎች አካቷል። ይህ የዓለም ፖፕ ስሜት እንዲሰማው አድርጓል። የራሱ አድናቂዎች አማኞች በመባል የሚታወቁ በፍጥነት እያደገና በ2010ዎችም ከታናሽ እና ከፍተኛ ተጽዕኖ ፈጣሪ ኮከቦች አንዱ ሆነ። ቀጣይ ስኬት ባለፉት ዓመታት ቢበር እንደ ይቅርታ የመሳሰሉ ዋና ዋና ዘፈኖች ያቀረቡ እንደ Under Mistletoe በ2011፣ Believe በ2012 እና አላማ በ2015 ያሉ በርካታ ስኬታማ አልበሞችን አውጥቷል። እናም ራስክን ውደድ የእርሱ የሙዚቃ የጊዜ ሂደት ተሻሽሏል። ፖፕን ከ R&B፣ EDM እና እንዲሁም የወንጌል ክፍሎች ጋር አዋህዷል። የግል ሕይወት ፈተናዎች የቢበርን ቀደም ዝነኛነት ከሕግ ጋር የተዛባ ባህሪንና የሚዲያ ምርመራን ጨምሮ በተለያዩ የሕዝብ ውዝግቦች ተለይቶ ይታወቃል። እንደ አውሮፓውያን አቆጣጠር በ2018 ሞዴል ሃይሊ ባልድዊን አሁን ሃይሊ ቢበርን አገባና ጥንዶች ስለ ፍቅራቸውና እምነታቸው በጣም ይፋ ሆነ። የቅርብ ዓመታት እንደ አውሮፓውያን አቆጣጠር በ2020 ለውጥ አልበሙን አወጣ። በመቀጠል ፍትህ በ2021 ይህ ተወዳጅ ነጠላ ዜማው ያካትታል። ቢበር በግል እድገቱ፣ በእምነቱና በአስተምሮው ጤንነቱ ላይ በማተኮር የበለጠ የበሰለ አርቲስት ሆኗል። የጀስቲን ቢበር ጉዞ ውጣ ውረዶች አሉት፣ ግን ዛሬ በሙዚቃው ኢንዱስትሪ ውስጥ በጣም ታዋቂ ከሆኑ ሰዎች አንዱ ሆኖ ቆይቷል። በአሁኑ ሰዓት ይህ በ12 ዓመቱ ጀምሮ የዝነኝነት ከፍታ ላይ ወጥቶ የነበረው ጀስቲን ቢበር ከልክ ባለፈ የሱስ ሕይወት ውስጥ በመዘፈቅ ከፍተኛ መድኃኒት በመውሰድ ላይ ሲሆን ያ በፊት የነበረው የፊት ውበቱ እንዳልነበረ በመሆን በመጎስቆል ወደ ጎዳና ሕይወት በመውጣት ብዙዎች ጎዳና ላይ ሲመላለስ ተመልክተውታል። ይህ ብቻ ሳይሆን አንዳንዶች እንደሚሉት ከሆነ ወደ ቆሻሻ ገንዳዎችም ሲወርድ እንደታየ ተገልጿል። ጀስቲን በገባበት የሱስ ምክንያት ከሚስቱ ጋር ተለያይቷል። ልጁንም እንዳያይ ተከልክሏል። ይህ ብቻ አይደለም፣ አሁን ላይ ከባለቤቱ ከልጁ ጋር ከሚኖሩበት ቤት እንዲወጣ ተደርጓል። ዛሬ ላይ ኢትዮጵያ ውስጥ ባሉ አብዛኛው ትምህርት ቤቶች እጅግ ብዙ ታዳጊዎች የ drug ተጠቃሚዎች መሆናቸው ጥናቶች አረጋግጠዋል። አብዛኛዎቹ እነዚህ ጥናቶች የአልኮል፣ ጫት፣ ሺሻ፣ ትንባሆና ካናቢስ አጠቃቀምን ገምግመዋል። በተመሳሳይ የኢትዮጵያ ውስጥ በተጠናከረ ትንታኔ መሰረት 41.5% ያህሉ የሁለተኛ ደረጃ ተማሪዎች በአሁኑ ጊዜ ማንኛውንም ንጥረ ነገር ይጠቀማሉ ተብሏል። ኢትዮጵያ ውስጥ ታዳጊዎች በተለይ እንደ አልኮል፣ ጫትና የትንባሆ ምርቶች ከ15 እስከ 17 ዓመት ያሉ ታዳጊዎች ለመሳሰሉት ነገሮች ተጋላጭ ናቸው። አልኮል በብዛት ጥቅም ላይ የሚውለውና አላግባብ የሚጠቀመው ንጥረ ነገር ቢኖርም ትንባሆ ከፍተኛ የሞት መጠን አለው። በዓለም ላይ ከፍተኛ የሆነ የሞት ቁጥር እየተመዘገበባቸው ካሉ ከፍተኛ ችግሮች አንዱ እየሆነ መጥቷል። ይህ የሱስ ችግር በታዳጊ ላይ ወደ ትልቅ ደረጃ ከፍ ሲል የማስታወስ ችግር፣ የመማር ችግር፣ ትኩረትን የመጉዳት አደጋ እስከ schizophrenia ወይም ደግሞ ቅዠት ወይም paranoia ያሉ የስነልቦና ችግሮችን በተለይም ማሪዋና የሚጠቀም ከፍተኛ የሆነ የአእምሮ ህመም በማስከተል የመንፈስ ጭንቀትና ራስን የመግደል በሽታ ከፍተኛ ነው።
ዩናይትድ ስቴትስ በዚህ አይነት ችግር ውስጥ የሞትን መጠን ከሚያስመዘግቡ የዓለም ሀያላን ሀገሮች ቀዳሚውን ስፍራ ትወስዳለች። ተወዳጆች፣ ይህ ችግር በተለይ በዚህ ዘመን ወደ ቤተ ክርስቲያን ዘልቆ በመግባት ብዙ ክርስቲያኖች እናትና አባቶችን እያስለቀሰ ይገኛል። ታዳጊው በዚህ ዘመን ሞዴል የሚያደርገው የእምነት አባቶችን ሳይሆን የተበላሸ ታሪክ ያላቸውንና የሰይጣን አገልጋይ የሆኑትን እንደ ጀስቲን ቢበር አይነቶችን በዘፈኑ ዓለም በ drug እየጦዙ መድረክ ላይ የሚዘሉትን ነው። ሐዋርያው ጳውሎስ ልጁን ጢሞቴዎስን እንደዚህ ብሎም ይመክረዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13፣ በክርስቶስ ኢየሱስ ባለ እምነትና ፍቅር አድገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። በመጨረሻ መልእክታችን ቤተ ክርስቲያን ለወጣቱ የእግዚአብሔርን ቃል ትመግብ። ወላጆች ልጆቻቸውን በትኩረት ይከታተሉ፣ እንዲሁም ይጸልዩላቸው። ሰላማችሁ ይብዛ።